ማንም ድሮም እኮ አውቅ ነበር። ብዙዎቻችሁ እችን ቀን ትጠብቋት ነበር፣ እኔ ላይ ማለት ነው። አላምንህም ስልህ አላምንህም። ጳውሎስ ሐዋርያው፣ ኤርሚያስ ነቢዩን እንደ ግሪክ ጌታን እንዳሉት ማለት ነው። ሰዎች ስለ እኔ ማን ይላሉ ምናምን እኔ እንደዚህ ጠይቄ አላውቅም። ግን ብዙዎቻችሁ አንዳንዶቻችሁ ቁርጥ እንትናን ትመስላለህ ስትሉኝ የነበራችሁ ወገኖች እውነትሽን ነው መስዬ ነበር እንትናን። ታዲያ በዚህ ሰሞን ምን መሰልኩብሽ? በዚህ ሰሞን ደግሞ ያው መጥቆራ የሚባለውን ጂኒ ታውቁታላችሁ አይደል? እንደሱ ሆንኩብሽ አይደል? እና አቃጠልከን እኮ አንተ አንገበገብከን ብላችሁ የስንቱ ሰው ጭንብል ተገለጠ። ስንቶቻችሁ ታያችሁ? ኤርምዬ እንትንዬ እንትና አሁን ገና ስገባ የእግዚአብሔርን ቃል ስበክ እንጂ አለ። አንተ ነህ እንዴ drive የምታደርገኝ? አንተ አዘኝ፣ አንተ መንፈሴን ቀስቅሰው እና አንተ ቃል ሰጥተኸኝ ነበረ። በአንተ ምክር ነበር 9 ዓመት ሙሉ የቀጠልኩት social media ላይ። ኧረ ቃል ስበክ አንተ ሰውዬ። የትኛውን ቃል? የትኛውን ቃል? የጊዜውን ቃል ስጠኝ። የጊዜውን ቃል ትሰጠኝ። ከሰው እየተቀበልኩ ልሰብክ። ተው እሺ። እና ጌታ ይባርካችሁ። ይሰልችሽ እህቴ ይሰልችሽ። ውሸት ውሸት ካልሰለቻችሁ ጽድቅ ስልችት ይበልሽ። አንቺን በጽድቅ ቃል አመፃ ላይ ከቆምሽ ላማርርሽ ነው የመጣሁት ማለት ነው። ላማርርሽ፣ መሄጃ መውጫ መግቢያ ላሳጣሽ ማለት ነው። በምን በምን አልኩኝ እህቶቼ? በጽድቅ ቃል። የእግዚአብሔር ልጆች የጽድቅን ቃል ይወዱታል፣ ይወዳሉ። እግዚአብሔር አምላካቸው ጻድቅ ነው። እነሱም በጽድቅ ነው የሚኖሩት። የጽድቅን ቃል ይወዳሉ። ምርር አለኝ አሁንስ ሰለቸኝ ብለሽ ካልሽ ውልቅ ማለት ነው ከዚህ ቤት። ምን ልታደርጊ መጣሽ? Notification ኑን አሁን ከላይ ሂጂና setting ኡ ላይ click አርጊና የኤርሚያስ notification ሁለተኛ እንዳይመጣልኝ እሱ በሚገባ ሰዓት ላይ ምናምን ነገር ብሎ የሚለው ምን አበሳሽን አስጠብሰሽ ሰለቸኛውን ስልችት ነው የሚልሽ። ስልችት በምን? በጽድቅ ቃል። ኤርሚያስ የሚዳኘው በጽድቅ ቃል፣ ሌባ ከሆንኩ የምዳኘው በጽድቅ ቃል፣ ስም አጥፊዎች የሚዳኙት በጽድቅ ቃል። ጽድቅ ድል ነስቶ መውጣት አለበት። እውነት አደባባይ ላይ መጣል የለበትም። በብዙዎቻችሁ ልብ ውስጥ እውነት ተጥሏል። የህሊና ዳኝነት ሾቋል ማለት ነው። በጣም በብዙዎቻችሁ ማለት ይቻላል። የዛኑ ያህል ደግሞ የእግዚአብሔር የሆናችሁ፣ እግዚአብሔርን የምትፈሩ፣ የህሊና ዳኝነታችሁን ያልጣላችሁ፣ በልበ ቅንነት ነገሮችን የምታዩ፣ የማትቸኩሉ፣ የማትፈጥኑ፣ ሰውንም ለማጽደቅ የሚሆን ለመኮነን የማትፈጥኑ፣ የማትቸኩሉ የእግዚአብሔር ወንዶችና ሴቶች ልጆች I love you። እንደዚህ ነው። አየህ፣ በቃ እርግት ብለው ይሰማሉ፣ ያያሉ። ቆይ እስቲ ነገሩ ምናምን ነገር ብለው ምንም ስለ ኤርሚያስ አይዞህም ብሎ ያለም የለም፣ እነዛንም አይዞ ብሎ ያለ የለም። ነገሩን በጥንቃቄ ነው ያዩት። እናንተ ወገኖች አምልጣችኋል፣ አምልጣችኋል፣ አምልጣችኋል። ይሄ በስሜት ፈረስ ላይ ሲጋልብ የነበረን ትውልድ ግን እሺ፣ ትናንትና በቪዲዮ ላሳይ ነበር። ዛሬ ይህንን የመጨረሻ ቪዲዮ ነው የምሰራው። የመጨረሻ ቪዲዮ ነው የምሰራው በእኔ በኩል ማለት ነው። በእኔ በኩል የመጨረሻ ቪዲዮ ነው የምሰራው። የመጨረሻ ቪዲዮን የምሰራው እሺ፣ የመጨረሻ ቪዲዮ የምሰራው አንደኛ ሰዎች ትክክለኛውን መረጃ ማግኘት አለባቸው። እዚህ ደረጃ ላይ እንድንደርስ በአንድም በተዘዋዋሪ መንገድ የሁላችንም አስተዋጽኦ ቢኖርበትም ቅሉ ግን ውስጣችንን የሚያውቁ ሰዎች፣ በቅርብ በሽምግልና ውስጥ የሚያውቁ ሰዎች በሽምግልና ውስጥ የሚያውቁ ሰዎች፣ በቅርበት የሚያውቁ ሰዎች መቼም ሁሉ ሰው አንተም 50 አንተም 50 አዋጥተሃል አይባልም። Percent ኡ የተለያየ ሊሆን ይችላል እንጂ ጥናት ቢደረግ መካከላችን ጥሩ አስተዋይ ሰው ኖሮ ጥናት ቢደረግ፣ አስተዋይ ሰዎች አልነበሩም እያልኩ አይደለም። ጥናት ቢደረግ እና ምን ያህል percent እንዳዋጣን ምዝገባ ቢደረግ መቼም አንድ ሰው ትንሽ ከፍ ያለውን ነገር ምንጩን እንዳመነጨ ይታወቃል ብዬ አስባለሁ። ያ ሰው ምን አይነት ሰው ነው? ለእርቅ እምቢ ባይ፣ ወንድሙ እኔ ስመክረው ተከራካሪ እንጂ እሺ የማይል፣ የራሱን ጥፋት የማያምን፣ ሌሎችን ሁልጊዜ በደለኛ በማድረግ በውስጥም ጭምር የምናውቀው፣ ሁልጊዜ ሁሉንም ሰው ሁልጊዜ አንድ ቀንም በውስጥ መስመር ከእንትና ጋር ባለው ተሳስቻለሁ ብሎ ማይል፣ እንትናንም ያለ ምክንያት ነው እንደዛ የጠረጠርኩት ወይ የተናገርኩበት ብሎ ማይል፣ እግዚአብሔርን ትፈራለህ አንተ ትውልድ። ዘማዊና ጠማማዎቹን አልፈራችሁም፣ ግን የእግዚአብሔር ወንዶችና ሴቶች ልጆች እግዚአብሔርን እንፈራለን። ምንም ጥርጥር የለው። እኔም እመሰክርላችኋለሁ ስለ ብዙዎቻችሁ ጥንቃቄ። ብዙ ሺህ ሜሴጆች ናቸው የሚመጡልኝ፣ ብዙ ሺህ ስልኮች ናቸው የሚደወሉልኝ። ከብዙዎቹ ጋር የቻልኩትን ያህል አውርቻለሁ። እግዚአብሔርን የምትፈሩ እናንተን አይመለከትም። እናንተ የእግዚአብሔር ንጹሐንን እናንተን አይመለከትም። እና መካከላችን ጥናት ያደረገ ሰው ቢኖር ከኛ አልፎ ሽማግሌዎች ስልክ ሲደውሉለት ለማንሳት እንኳን ያልፈለገ እንኳን ለእርቁ አይደለም ስልክ ለማንሳት እንኳን ያልፈለገው ያው በጌታ የፊት ሆኜ እነግራችኋለሁ። ለምን በክርስቶስ ወንድሜ አይደለ እንዴ? በክርስቶስ እህትሽ አይደል እንዴ? በክርስቶስ ቤተሰብ አይደለንም እንዴ? ቤተሰብ አይደለንም እንዴ? በቤተሰብ መካከል እኮ ጸብ ይነሳል አይደል? አለመግባባቶች ይፈጠራሉ አይደል? አባት ግን ና አንተ ና አንተ ብሎ ሲለን፣ እናቶቻችን ና አንተ ና አንተ ብሎ ሲለን፣ አጎቶቻችን ና አንተ ና አንቺ ብሎ ሲል አንመጣም እንዴ? እሺ አንልም እንዴ? ስልክ አንመልስም እንዴ? እንኳን ወንድም ጋሼ ታላቅ ወንድም ቤት ውስጥ ካለ ኑ ተብሎ ሲባል አይፈራም እንዴ? አይፈራም እንዴ? ምን አይነት ቤተሰብ ነው ያሳደጋችሁ? እንዲህ አይነት ዘልዛላ ትውልድ ማለት ምን አይነት ቤተሰብ ነው ያሳደገ? ታላቅ ና ብሎ ሲልህ እማትመጣ፣ ስልክ ሲደውልልህ እማታነሳ፣ በቤተሰብ መካከል ስለተፈጠረው ነገር ሰላም እናውርድ ብሎ ሲልህ ዓይንህን እያጉረጠረጥክ እማትታዘዝ አመፀኛ ትውልድ። እንደዚህ ነው እንዲያደጋችሁት ወንድሞቼ እናቶቼ። እኔ እንደዚህ አላደግኩም። እንኳን ወላጆቼን እንኳን ታላቅ ወንድሜን አይደለም ጎረቤቶቻችን ሽማግሌዎች፣ የአካባቢ ሽማግሌዎች እንኳን ቄሶች ወይ የሀገር ሽማግሌዎች እንኳን ና ብለው ሲሉ አልመጣ ብዬ በዱላ የተደበደብኩበት ጊዜ አለ። በጎረቤት ወንድሜ፣ በጎረቤት ጋሽ ከድር ይባላል። የእስልምና ሃይማኖት ተከታይ ነው። ግን ጎረቤታችን አብሮ አደግ። የኔ እናት ለገበያ ስትሄድ እኛን እዛ ትታን ነው የምትሄደው። እነሱ ሲሄዱ እኛ ጋ ልጆቻቸው ተትተው ነው የሚሄዱት። በአንድ ማዕድ በልተናል። ግን የእስልምና እምነት ተከታዮች ናቸው። እና በጋሽ ከድር ተገርፍ ያለው ነው ብዬ የምልህ ለምን ና ብሎ ሲለኝ አልመጣ ብዬ፣ ከዛስ ማታ አባቴ ሲመጣ ጋሽ ከድር መታኝ ብሎ ሲል ለምን አለኝ። ለምን ምክንያቱ ምንድን ነው አለኝ። እንዲህ ነው አባቴ ያሳደገኝ። እሺ እንዴት እኔ ትነካዋለህ ምናምን ነገር አላለውም። እግዚአብሔር ምስክር አላለውም። ለምንድን ነው የተገረፍከው አለኝ። ተናገራት ራሱ ምክንያትን አምጣ አለኛ የኔው አባት እንጂ ደሙ ቱግ ቱግ ብሎ እንዴት ልጄን ትነካዋለህ እኔ ገበያ በሄድኩበት ጊዜ አላለም አላለም።
እና ምን ያህል ጎረቤቶቻችን ታላላቆቻችንን ሁሉ የሚጠሩንን ሰዎች ሁሉ አንመጣ ብለን ስንል በጎረቤት ሁሉ እየተቀጣን ያደግነው። እንደኔ እየተቀጣ ያደገ ሳለ 77 ቁጥር ይጻፉልኝ። እንደኔ በጎረቤት የተቆነጠጠ፣ በጎረቤት የተቆጧችሁ፣ በጎረቤት እንደዚህ ቸብ ያደረጓችሁ፣ ጋሽ ከድር ሲመታኝ ለጉዳት አልነበረም፣ ስርዓትን ያስተምረኝ ዘንድ እንጂ። እና አባቴ ባይኖርም ቀየውን ደጁን ልበጠብጥ እንደማልችል አለቃ አለሁ፣ እኔም አለሁ። በአባትህ ፈንታ እኔም አለሁኝ። የአካባቢውን ሰላም፣ የቤታችንን የመንደራችንን ሰላም እጠብቃለሁ እና ማትመጣ ከሆነ ብሎ እንዲህ ነው ያደግነው። እሺ፣ እነዚህ አይደለም ጎረቤት ወንድም፣ በክርስቶስ ኢየሱስ ያገኘው ወንድም፣ በደም ያገኘው ወንድም ና ሲለው አይመጣም። ስልክ ሲደውል አይሰማም። ታረቅ ተብሎ ሲባል አይታረቅም። በጥባጩ እዚህ እንድንደርስ ያደረገን ማን ነው? አቤል አቡና። እውነት ልንገራችሁ፣ እኔ እነሱን በክፋት በዛ መካከል ሄጄ ደግሞ ንፋስ መካከላቸው ሊከት ፈልጎ ነው ምናምን ነገር ብላችሁ እንዳትሉ። እሺ፣ በልብ ቅንነት ነው የምናገረው። ንፋስ መካከላቸው ደግሞ እነሱ ልታጣላ ነው ምናምን ነገር ብለህ አትበል። እሺ፣ እንዲጣሉ አይደለም፣ እንዲጣሉ አይደለም። ከአቤል አቡና ይልቅ አማን ሻሎም ልቡ በጣም ቅን ነው። ተው ተው ብሎ ሲባል እንኳን የሚተው ነገር አለው። በሕያው ጌታ ፊት እንደዚህ ብዬ ተናግሬ አላቅም። እንደዚህ ብዬ ተናግሬ አላቅም። አሁንም እንደዚህ ብዬ ስናገር አቤል አቡናና አማን ሻሎም እንዲጣሉ ፈልጌ አይደለም። እሺ። እሺ፣ ታዲያ ለምንድን ነው የመጣው ብላችሁ ካላችሁኝ፣ okay፣ ይህን ቪዲዮዬን ቲክቶክ ላይ አጋራሁት። ለምን? የአቤል አቡናን ኃጢአት ለማጉላት ፈልጌ አይደለም፣ እንድትጠሉት ፈልጌ አይደለም። በሌለበት እሱ ላይ ኃጢአቱን ላበዛበት ፈልጌ አይደለም። በዛ motive በዛ መንፈስ drive ተደርጌ እዚህ ፊት ለፊት ካሜራ ፊት መጥቼ ወንድሜን ያለ ኃጢአቱ ኃጢአት ሰጥቼው ለማጉደፍ አይደለም። እሱ ግን ያለ ኃጢአታችን ኃጢአት ሰጥቶን ያላደረግኩትን፣ እኔ ራሴን እመለከተው፣ ያለ ኃጢአቴ ኃጢአት ሰጥቶኝ ያላደረግኩትን አደረገ ብሎ መረጃ ሳይኖረው መረጃ አለኝ ብሎ ከ4 ቀን በፊት የተናገረውን ቪዲዮ እና ትናንትና የተናገረውን ቪዲዮ ስሙት። ፌስቡክ እና ዩቲዩብ ላይ አጋራሁትኝ። በሙሉ የኃጢአተኛ ማነው የኃጢአት የአመፅ ተባባሪዎች ሆናችሁ አግኝቻችኋለሁ፣ ከጥቂቶቹ በስተቀር ማለት ነው። እናም ትለናለህ ብለህ ካልክ ምንም ልረዳ አልችልም። ሰው የልቡን ሀሳብ መናገር ይችላል። ኃጢአትንም ጸንሶ ከልቡ ማውጣት ይችላል። የፈለገውን አስተያየት መስጠት ይችላል፣ መብቱ ነው። ይሄ ወንድም ግን የምትቀርቡት ሰዎች ካላችሁ፣ በተለይ ይሄኛውን ወንድም አቤል አቡና የሚባለውን ወንድም የምትቀርቡት እህቶች፣ ወንድሞች ካላችሁ በጣም ብዙ ሰው አዝኖበታል። ለዚህ ሁሉ እንድንደርስ ያደረገን ቁጥር አንድ master key ቁልፉን የያዘው ማለት እችላለሁ በእኔ መረዳት በመካከላቸው ስለነበርኩ ከሁለቱም ከየትኛውም group ውስጥ አልነበርኩም። ግን በመካከላቸው እንደ ታላቅ ወንድም ሆኜ በጣም ብዙ ቀናቶች፣ ብዙ ሳምንታት፣ ብዙ ስብሰባዎች፣ ብዙ ጊዜያትን እያለቀስኩ ለምኜዋለሁ። በተለይ እሱን እንዲተው እኛን እንዲሰማን እኛም እሱን እንድንሰማው፣ እኛን አልሰማ ብሎ ሲል ሌሎችን ወንድሞችን እንዲሰማ፣ ታላላቆችን አባቶችን እንዲሰማ፣ እነ ዶክተር ሻውልን እንዲሰማ፣ እነ ፓስተር ታሪኩን እንዲሰማ፣ እነ ወንድሜ ክንፈን እንዲሰማ ውድ ጊዜያቸውን ትተው፣ brother፣ እኔ የሙሉ ጊዜ አገልጋይ ነኝ። አንዳንዶቹ ግን አገልጋዮች ያልሆኑ፣ የሙሉ ጊዜ አገልጋዮች ያልሆኑ ስራ ያላቸው ሰዎች ስራቸውን ትተው ቁጭ ብለው 6 ሰዓት፣ 4 ሰዓት፣ 5 ሰዓት ስብሰባ ተናገር አልናገርም ብሎ የሚል፣ ታረቅ አልታረቅም ነገሩን አልተውም፣ ምን ታመጣላችሁ አይነት ነገር ብሎ የሚል ማለት ነው። እልህ፣ ትቢት፣ ገርነትህና ቅንነትህ ፊትህ ላይ ይመሰክራል። ትቢተኝነትስ ፊትህ ላይ ይመሰክራል። በትንቢተ አሞጽ መጽሐፍ የእግዚአብሔር ቃል ሲናገር የእስራኤል ትቢቱ በፊቱ ይመሰክርበታል ይላል። የእስራኤል ምኑ ትዕቢቱ በምኑ ይመሰክርበታል? በፊቱ። ምንም አትጠራጠር። ትዕቢተኛ ስትሆን ትዕቢት በልብ ነው አይደል? ያ የልብ ትዕቢት ምናምን ነገር ብለህ እንድትል አድርጎህ ፊትህ ላይ ይመሰክርብሃል፣ ያሳብቅብሃል። ገርነትም ፊትህ ላይ ይታያል፣ ትህትናም ፊትህ ላይ ይታያል። የእግዚአብሔር ቃል እንደዛ ነው ብሎ የሚለው እና የምተውላችሁ ለወደፊት በምንም አይነት ሁኔታ ውስጥ ከወንድሞቻችሁ ጋር ከወገኖቻችሁ ጋር ስትጣሉ መጣላት ይኖራል። ከተቻለ ሁለታችሁ ፍቱት፣ እርስ በርስ ተነጋግራችሁ። እንደዛ አይደል የሚለው መጽሐፉ? ምነው መጽሐፉ መጽሐፉ አልክ? ታዲያ ምን ልበል እህትዬ? የመጽሐፉ አገልጋይ ነኝ። በመጽሐፉ ነው ህይወቴን የምዳኘው። ሉቃስ 14 ላይ ማነው ሉቃስ 17 ላይ እርስ በርስ ወንድምህ አንዳች ቢበድልህ ቅረብና ምከረው፣ ውቀሰው። ስትወቅሰው ወቀሳውንና ምክሩን ከተቀበለ ገንዘብ ታደርገዋለህ። ኢየሱሴ እማ ገንዘብ ታደርገዋለህ። አልስማ ብሎ ካለ ደጋግመህ ምከረው። ካልሰማ ብሎ ካለ በሌላ ሰው ጨምረህ ንገር። አልሰማ ብሎ ካለ ለቤተ ክርስቲያን ንገር። እኔ አሁን ቅድመ ተከተሉን procedure ኡን ጠብቄ ነው እስከ ዛሬ ድረስ። ጨጓራ ያረራልሽ አብሽ ጠጪ ግቢና አብሽ ጥሩ ነው አሉ። ሌላ ምን ልረዳሽ እችላለሁ? የተቃጠልሽው ለምን የተቃጠልሽው? በእኔ ላይ ለምን የተቃጠልከው? ጨጓራ ምን እንደረስኩብህ? ሚስትህን ቀማሁህ፣ በአመፃ ገንዘብ ነጠቅኩህ፣ በትንቢት አጭበረበርኩህ፣ ጸልይላለሁ ብሎ በሚል ዘረፍኩህ፣ የሰዎች አገልግሎት እንዲበላሽ መንገዳቸው ላይ በክፋት ቆምኩ። ያ እንደዛ ታወቀህ። ጌታ የነገረህ ነገር አለ። ምናልባት የእስራኤል ትዕቢቱ በፊቱ ይመሰክርበታል ብሎ እንደሚል የኔስ የዛ የውስጥ መሰሪነት ካለኝ ፊቴ ላይ መሰከረብህ። አየኸው አየኸው። እነግራችኋለሁ በእግዚአብሔር ፊት በእንባ ለእያንዳንዳችሁ እግዚአብሔር አምላክ እንደሰጠ የጸጋ መጠን ከመጸለይና መልካም ነገርን ከማሰብ በቀር በማናችሁም ሰዎች መንገድ ላይ በክፋት አልቆምኩም፣ ልቆምም አልችልም። ኢየሱስ እንደዚህም አልጠራኝም አልጠራኝም። ጨጓራ የተቃጠለ ብለህ ካልክ ምን ልረዳ እችላለሁ? እሺ፣ ስለዚህ ጸቡ ምን ነበረ? ቢያንስ ከኔ ጋር ያለው ማለት ነው። የእነሱ የሁለቱ part ላይ ያለውን ራሳቸው ናቸው የሚያውቁት። የአንዳንዶቹ ነግሬያቸዋለሁ፣ ግለሰቦች ስማቸውን ጠርቼ ያልተቋጨ ያልተፈታ እመኑኝ፣ የአሁኑ ረገብ ብሎ እኔም ከአሁን በኋላ አልገባም። ረገብ ብሎ ሰላም ምናምን ነገር የሚመስል ነገር ሊፈጠር ይችል ይሆናል። እነዛ ሰዎች ማቃቸው ሰዎች አሉ። ጥላቻ አንዱ ከአንዱ ጋር ያለ ካልጨረሱት ካልፈቱት እመኑኝ ምናልባት ወይ ከ4 ወር ወይ ከ5 ወር በኋላ እንደገና ይፈነዳል እዚህ ቲክቶክ ላይ። እንደ ትንቢት ነው የምነግርህ። እንደ ትንቢት ነው ያልኩ እንጂ ትንቢት እየተነበይኩ ነው አላልኩም። ይሄን ጌታ አልነገረኝም። የራሴን ግምት ነው የምነግርህ። እሺ፣ ጌታ ስናገረኝ ይላል የሰራዊት ጌታ እግዚአብሔር ነው ብዬ የምለው እና ልብ በሉ። በየትኛውም ጊዜ ማለት ነው ከፈታ ከጨረስከው ጨርሱት። ከጨረስ ጨርሼ በቃ ዝም ብለህ ለሰው ሰው በቃ እንትን አለ ምናምን ነገር ብሎ በሚል ልባችሁ ውስጥ ሳትጨርሱ ይቅርታ አትበለው፣ ወይ ደግሞ ልብ ውስጥ ሳትጨርስ ፈሪሳዊ ሆነህ ሳትሆን ያልሆንከውን ሆነህ አትገኝ። እዛ ውስጥ ያለውን መርዝ ሰንኮፍ ይባላል፣ ሰንኮፍ ይባላል። ሰንኮፉን እንዲነቅልልህ መድኃኔዓለምን ለምነው እንጂ ሰንኮፉ ከውስጥ ሳይነቀል ወንድሜ አትበለው፣ አትበለው። ሰንኮፉን ምናልባት እሱን ነው አንድ አገልጋይ ሲናገር የሰማሁትኝ፣ እናንተም ሰምታችሁት ሊሆን ይችላል፣ ግን ላልሰማችሁት ጥሩ ምሳሌ ስለሚሆን ማለት ነው። እና ሁለት ጎረቤታሞች ነበሩ አሉ። እና እነዛ ጎረቤታሞች አንደኛው በጌታ የሆነ ወንድም ነው፣ አንደኛው ደግሞ በሌላ በራሱ የሆነ ወንድም ነው። እና ይሄ በጌታ የሆነው ወንድም ሁሉ ቀን እንደዚሁ በዚህ በይቅርታ አቅጣጫ ተቸግሯል።
እናም ኃጢአትንም ደግሞ ደጋግሞ እያደረገ በጣም ተቸግሯልና ጠዋት ጠዋት እየተነሳ ቸሩ መድኃኔዓለም ዛሬ የኃጢአት ድሬን አጽዳልኝ ይላል። የኃጢአት ድር፣ ድር ማለት ነው። የኃጢአት ድሬን አጽዳልኝ ብሎ ይላል በጌታ ፊት ሲጸልይ፣ ሰኞ ማለት ነው። ማክሰኞም ሲመጣ ጌታ ሆይ የኃጢአት ድሬን አጽዳልኝ ብሎ ይለዋል። ረቡም ላይ ሲመጣ ጌታ ሆይ የኃጢአት ድሬን አታጸዳልኝም ወይ? ሐሙስም ሲመጣ እንደዚሁ አሁንም እጁን ያነሳና ጌታ ሆይ የኃጢአት ድሬን አጽዳልኝ። ጎረቤቱ ሰምቶታል፣ ምርር ብሎት አንኳኳ መጣና እኔ ምልህ ለምን ለመድኃኔዓለም ሸረሪቷን እንዲገልልህ ለምን ሸረሪቷን ለምን እንዲያስወግድልህ እንዲገድልልህ ለምን አትለምንም ብሎ አለው ይባላል። እና ብዙዎች ሸረሪቷን ውስጥ ደብቀው የኃጢአት ድሬን አጽዳልኝ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ እንደሚሉት ማለት ነው። ድሯን አጽዳልኝ እና የድር አጽጂ ልታደርገው ነው እንዴ? የጽዳት ሰራተኛ ልታደርገው ነው እንዴ ጌታን? እና የኃጢአት ሸረሪቷ ብትገደል ይሻላል። እና የአገልጋይ እንደዛ ብሎ ሲል ሰምቼው እና አሁንም ወንድሞቼ እናቶቼ የኃጢአት ሰንኮፉን ይንቀልልህ እንጂ እዚህ social media ላይ እንኳን ራሱ ታረቅን አይደል? ስንት ጊዜ፣ ስንት ጊዜ፣ I think ወደ ሁለት ጊዜ፣ ሁለት ጊዜ ሶስት ጊዜ አስታውሳለሁ። ሁለት ጊዜ እኔም እያለቀስኩ ይቅርታ ጠየኳቸው አይደል? አቤልም እያለቀሰ ወንድሜ አለ አይደል? ግን ሁለታችንም እያለቀስን አይደል ይቅርታ ጠየቅነው። ታዲያ ለምን ወደዚህ ተመለስንበት? መፈተሽ አለበት ኤርሚያስ፣ መመርመር አለበት አቤል አቡና፣ መመርመር አለባቸው ሌሎች። እናንተ የምትመረምሩ ከሆነ መርምሯቸው ብሎ ትንቢት ስንናገር ብቻ አይደለም መርምሩ የተባለው። በልሳን የሚናገሩ ሁለት ሶስት ብሎ እንዳለ ሁሉ ትንቢት የሚናገሩ ሲናገሩ እናንተ ሌሎቹ ለዩ ብሎናል አይደል? ሰምታችሁ ለዩ ብሎናል። ትንቢቱን ብቻ ሳይሆን እዚህ ኤርሚያስ እያለቀሰ ወገኖቼ፣ ወንድሞቼ በድያችኋለሁ፣ እንግዲህ ይቅርታ ምናምን ነገር ብዬ ስል ሳለቅስ እምባዬን አይቶ አይተዋል፣ በቃ ልቡ ተነክቶ ነው ምናምን ነገር ብለህ ያልከው የእውነት ልቤ ተነክቶ ነው ወይስ እዚህ ካሜራ ፊት አንተና አንቺን ለመሸወድ በሰዎች ዘንድ አቤት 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 በሰዎች ዘንድ ክፉ መስዬ ላለመታየት የሰራሁት prank ይሆን? Prank ይሆን የሰሩት? እንደዛ ይሆን የሰራ ናችሁ? ያለቅሳል እኮ ለሰው፣ ሰው ለ prank ብሎ ያለቅሳል። እንደዚህ የፊልም ሰራተኞች ምናምን ነገር እኔ በርበሬ በትነው ምናምን፣ አረ ዝም ብሎ እምባው ይመጣላቸዋል አሉ። እምባው ዝም ብሎ ነው የሚጎርፈው እና በቃ እዚህ ወጣና በዚህ ይወርዳል፣ በዚህም ስር እንዲህ የሚመጣ አለ፣ በይህም በኩል ወደ ጆሮህ የሚሄድ እምባ አለ። በአራት አቅጣጫ አርባ ምንጭ ይሆንልሃል አይንህ ማለት ነው። ውይ ይሄ ሰው ልቡ በጣም ተነክቷል፣ በጣም እንትን ነው። ያለቀሰ ሁሉ ትሁት አይደለም፣ ያላለቀሰም ሁሉ ትዕቢተኛ አይደለም። ያለቀሰ ሁሉ ተጎድቷል ማለት አይደለም። ያላለቀሰ ሁሉ ደግሞ አልተጎዳም ማለት አይደለም። እና እቺ ሰሞን የአንዳንድ ሰነፎችና መጥቆራ የሚባል ሰይጣን አለ። ሰሞኑን ገድላቱን ምናምኑ አካባቢ ስናገላብጥ ያገኘነው ማለት ነው። የሰነፎች ጴንጤና እንደዚሁም የአንዳንድ ኦርቶዶክሶች እና መጥቆራ የሚባል የአየር ላይ ጋኔን የተባለ የእናንተ ጊዜ ሆኖ አግኝቼዋለሁ። እናስ መጥቆራንም አልፈራም፣ ሰይጣንም ማለቴ ነው። አንቺንም አንተንም አልፈራም። ፎቶ ዘቅዝቀህ ገልብጠህ ያቃጠልክ የተሳደብክ የተራገምክ ሁሉ አልፈራሽም፣ አልፈራሽም አልኩሽ። በወንጌል ቃል እያገለገልኩ አለሁ። ግን እውነቱን እንድታውቁት ሕሊናቸው የቆሸሸ እነ ስም ላጲሶች ያጠፉትን ጥፋት ግልጽ ማድረግ ስለነበረብኝ አልቆይም፣ ብዙ አልቆይም። እሺ፣ ይህም ቪዲዮ አጋርቼዋለሁ ቲክቶክ ላይ፣ ብዙዎች አላያችሁትም። እንደዚሁም ደግሞ ፌስቡክም ላይ አጋርቼዋለሁ። ያያችሁ ሰዎች አይታችሁ የጻፋችሁትን ጽፋችኋል። ይህም ቪዲዮ እስኪ ስሙት።
አደባባይ መጥተው አልከሰሱንም። ለአቡና መታሰር ከታሰርኩ ያንደ የፈለጋችሁ እንደሆነ አውቃለሁ። ስልኬ እንደተጠለፈ አውቃለሁ። ለአቡና መታሰር፣ ለአማን መታሰር ተጠያቂው ኤርሚያስ ይባላል። ኤርሚያስ ይባላል። የከሰሱን ሰዎች identify እንዲደረጉ አልፈለጉም። እኛ እከሌ ነን ብለው በአደባባይ መጥተው አልከሰሱንም። ለአቡና መታሰር ከታሰርኩ ያንደ የፈለጋችሁ እንደሆነ አውቃለሁ። ስልኬ እንደተጠለፈ አውቃለሁ። ለአቡና መታሰር፣ ለአማን መታሰር ተጠያቂው ኤርሚያስ ይባላል። ኤርሚያስ ይባላል። የከሰሱን ሰዎች identify እንዲደረጉ አልፈለጉም። እኛ እከሌ ነን ብለው በአደባባይ መጥተው አልከሰሱንም። ለአቡና መታሰር ከታሰርኩ ያንደ የፈለጋችሁ እንደሆነ አውቃለሁ። ስልኬ እንደተጠለፈ አውቃለሁ። ለአቡና መታሰር፣ ለአማን መታሰር ተጠያቂው ኤርሚያስ ይባላል። ኤርሚያስ ይባላል። የከሰሱን ሰዎች identify እንዲደረጉ አልፈለጉም። እኛ እከሌ ነን ብለው በአደባባይ መጥተው አልከሰሱንም። ለአቡና መታሰር ከታሰርኩ ያንደ የፈለጋችሁ እንደሆነ አውቃለሁ። ስልኬ እንደተጠለፈ አውቃለሁ። ለአቡና መታሰር፣ ለአማን መታሰር ተጠያቂው ኤርሚያስ ይባላል። ኤርሚያስ ይባላል። የከሰሱን ሰዎች identify እንዲደረጉ አልፈለጉም። እኛ እከሌ ነን ብለው በአደባባይ መጥተው አልከሰሱንም።
ሰማችሁልኝ አይደል? ሰማችሁልኝ አይደል? እኔው ለእግዚአብሔር በምሕረት በጸጋው ከልሎ ጌታ ልቤንና መንፈሴን ጠብቋል። ለምን ይሄ ነገር እንደሚመጣ እግዚአብሔር ከ1 ዓመት ከ6 ወር በፊት በአውሮፓ ሀገር ላይ መኖሪያዋን ያደረገች አንዲት እህት የነገረችን መልእክት ነበር። ለብዙዎቻቸውም ተነግሯቸዋል። ለሚያስታርቁንም ወንድሞች በአንድ በተዘዋዋሪ መንገድ ሰምተዋል። ጌታ ልቤን ጠብቆታል። ልቤን ስለጠበቀው በቅንነት በእነዚህ 4ና 5 ቀናቶች ውስጥ ገብቼ ለሶስት ጊዜ ያህል የእግዚአብሔርን ቃል ተከፋፍለናል። በቅንነት ማለት ነው። እግዚአብሔር ጸጋ ስላበዛልኝ ማለት ነው። ይህን ነገር ግን የተናገረው በመጀመሪያ ለአቤል መታሰር፣ ለአማን መታሰር ተጠያቂው ማን ነው ነው ያለው? ኤርሚያስ አበበ ነው ብሎ ሲል ይሄ ከይሲ፣ ይሄ ክፉ፣ እናንተን የእግዚአብሔር የተቀባችሁ የዘመኑ ምርጦች አሳደዳችሁ አይደል? አንተ live ን ስትዘጋው እኛ ፎቶውን ገልብጠን እንዘቀዝቅና እናቃጥለዋለን ብሎ አበሳቸውን ሲጠብሱ ነበር፣ ሲያቃጥሉ ነበር። ጴንጤ ሁሉ ፎቶ የማንን? የኤርሚያስን። ታዲያ ምን ሆንክ? ወረቀት የተቃጠለ ከሆነ ኧረ ምንም ችግር የለም። እንዴ እነኚህ ሰዎች ቢያገኙኝ ጋዝ አርከፍክፈው እንደ ሰለስቱ ደቂቅ ናቡከደነጾር ወስዶ እንደጣላቸው በእቶነ እሳት ውስጥ ይጥሉኝ ነበር። እንደገና የክርስቶስ ኢየሱስ ወንጌል ጠላቶች ከሆኑ ከአንዳንድ ከሌላ ቤተ እምነት ሰዎች ጋር ሄደው ተሰለፉ። እና ሲሰለፉስ ኤርሚያስ ደግሞ በጽድቅ ቃል ጻድቁ ጌታ ስለተሟገተልኝ በተንኳቸው ነው ብዬ የምልህ። ድራሻቸውን ነው ያጠፋሁት አልኩ። በምን ቃል? በጽድቅ ቃል። ፈራቸው ኤርምያስ? ኧረ በፍጹም፣ ጌታ ኢየሱስ ከኔ ጋር እያለ እንዴት እፈራለሁ? ያውም ይህን ስም አጥፊ ትውልድ ልፍራ እንዴ? ይህንን ግልብና ስሜታዊ ትውልድ ልፍራ እንዴ? አንዳቸው ማን ፎቶ ሲዘቀዝቁ፣ ሲሳደቡ፣ ሲራገሙ የነበሩት አንዳቸው ደውለው በእነዚህ ዘመናት ምንድነው ኤርሚያስ እዚህ ደረጃ ላይ የደረሳችሁበት ምክንያት? የነገሩ መሰረት ምንድን ነው? መነሾው ምንድን ነው? በምን ያህል ጊዜ መከራችሁበት? ምን ያህል ጊዜ ጸለያችሁበት? አንተ ሲያቅትህ ሌሎች ሰዎች ጣልቃ ገብተው ነገሩን እንዲያበርዱት ምን የሄድክበት መንገድ አለ? እንደ ታላቅ ወንድም እነሱስ ቢሆኑ ምን የሄዳችሁበት መንገድ አለ? ይሄ በጣም የጨዋዎች የበሳሎች ነገሩን በሰከነ ነገር የሚያዩ የእግዚአብሔር ልጆች ባህሪ ነው። እንደዚህ ብለው የጠየቁ ወገኖች አሉ እስካሁንም ድረስ ማለት ነው። ይህንም ማንም የጠየቀኝ የለም። ለፖሊስ እንድንታሰር ትዕዛዝ የሰጠ፣ ክስ የከፈተብን ኤርሚያስ ነው ብሎ ሸሽቶ በተቀመጠበት ቤት ውስጥ ሆኖ 2000 ሰው አስገብቶ መግለጫ ሲሰጥ መረጃ ምን ነበረ አላላችሁትም። ያውም ደግሞ መረጃውን የሰጠው ከዳኛው ቀድሞ ነው። አማን ገና እስር ቤት ነበር፣ ፍርድ ቤት አልቀረበም። አቤል አቡና ደግሞ ታሰርለታለሁ ብሎ ያለውን ወንጌል ሕፃናት ልጆቹን ትቶ ጓዳ ተደብቆ ነበር ሌላ ቦታ ላይ። እውነቱ ይሄ ነው። በዛ በተደበቀበት ጓዳ ውስጥ ሆኖ ነው ስለ እኔ መግለጫ የሰጠው። ምን ብሎ? ያሳሰረን፣ ፖሊስ የላከብን፣ ክስ የከፈተብን ኤርሚያስ አበበ ነው ብሎ ሲል ይኸው ቪዲዮ አሳይቻችኋለሁ። እሱ ልክ ይህም ብሎ ተናግሮ ካወጣ በኋላ ከዛ ተወልኩ በዚህ ስገባ ኤርሚያስ ኧረ እንዲህም እየተባልክ ነው እንደዚህ ዘፈን ሁሉ ሰሩ እኮ አልኩ። ሸቅላ ታዲያ መድኃኔዓለም ሰሞኑን ትንሽ መብያ አድርጎኛ መብያ አግኝተሃል ማለት ነው። በእኔ በኩል ግን እኔን አትነካም። ከምን የተነሳ? ከኢየሱሴ ጸጋና ምሕረት ቸርነትና በጎነት የተነሳ ስለከለለኝ፣ ስለጠበቀኝ፣ ልቤን ስለጠበቀ፣ ስለከለለኝ፣ ስለከለለኝ። እረኛዬ ብርቱ ነው፣ ጠባቂ ብርቱ ነው፣ ተሟጋቼ ብርቱ ነው። Brother፣ የልብን ቅንነት የሚያይ እግዚአብሔር እንደ ልብህ ቅንነት ይከፍልሃል፣ እንደ ልብህ ክፋት ይከፍልሃል። አመፃን በመንገድ ላይ ካኖርክ በጣም ትክክል አይደለም። ንስሐ ነው መግባት ያለብኝ። አሁን እዚህ ጋር አመፅ ተንኮል ይዤ መጥቼ እዚህ ነው የጽድቅ ጽድቅ ጨዋታ ምጫወት ይመስልሃል? No, no። እና መግለጫ ሲሰጥ አቤል አቡና ምን ነበር መረጃ፣ እንዴት አወክ፣ እንዴት ደረስክበት ብላችሁ አላላችሁም። ያገጣጠመላችሁ ምንድን ነው? ለእነሱም ያገጣጠመላቸው ምንድን ነው? ለጅብ ችኩሎቹ አይነት እኔ live ላይ እያስተላለፍኩ ያለ እኔ ከዛ በፊት ለቤተክርስቲያን መሪዎች ሁሉ አሳውቄያለሁ፣ ኢትዮጵያ ውስጥም ላሉት ማለት ነው። ምክንያቱስ የተጠራው እንደ ቀላል ነገር እንዳትቆጥሩት ወንድሞቼ፣ እናቶች፣ ይህን ነገር እንደ ቀላል ነገር እንዳትቆጥሩት። የሰው ፎቶ ተቀምጦ የዮናታን ቢገደል ነው ብሎ የሚለው ተጠያቂው ኤርሚያስ ነው አለ። በምን ምክንያት ነው የምጠየቀው? ቢገደል ብሎ ዳኛው የሚያየው በኤፌሶን በገላትያ አይደለም። ይህንን በኤፌሶንና በገላትያ አይደለም የሚያይልህ፣ በዘፍጥረትና በቆሮንቶስ መልእክት ትርጓሜ መሰረት አንድምታ መሰረት ይልኝ ብለህ ብትለው አያይልህም። ታዲያ በምንድን ነው የሚያየው ዳኛው? ቢገደል ብለህ ያልከውን በፍትሐ ብሔር ነው የሚያይልህ። እናስ ዘመኑ ምን ያህል እንደከፋ እዩ ወንድሞቼ እናቶቼ። ድንገት አይበለውና ጌታ እግዚአብሔር አይበለውና happen ቢሆን በዮናታን ላይ ተጠያቂው ማን ነው? ኤርሚያስ አበበ። ማን ነው ተጠያቂው ማን ነው ብሎ የተናገረ ማን ነው? አማን ሻሎም። ስሜን ጠርቶ ድንገት ቢሞት የገደለው ነው ያለው፣ ቃል በቃል።
በፍትሐ ብሔር ነው የሚታየው። ዳኛው እኔ እናንተ በምናይበት እኔ እናንተ በምንገምትበት አይደለም የሚገምተው። ይሄኛውን እዚህ ጋር ማለቱ ቢገለው ብሎ ቢሞት ብሎ ማለቱ ይሄ ማለት ያው በገላትያ መልእክት መጽሐፍ ምዕራፍ 5 መሰረት ነው መታየት ያለበት ብሎ ጠበቃውም አይከራከርም፣ ዳኛውም እንደዛ አዩ። በፍትሐ ብሔር ነው የምትታየው። ከዚህ መጽሐፍት ውጭ ከወጣህ በፍትሐ ብሔር ነው የምትታየው። Brother አትቀልድ፣ አትቀልድ። እሺ፣ በሀገሪቱ የወንጀል መዳኛ ህግ ነው የምትታየው። እዩልኝ በገላትያ ማለት እንደዚህ ማለት እኔ አገልግሎቱ ነው። አገልግሎት ብሎ የሚለው ቃል አልተጨመረማ። ሰውየውን ነው እንጂ አገልግሎቱን አይደለም ያለው፣ ሰውየውን። ስለዚህ እንደዛ ይላል ማለት ነው። ስለዚህ እኔም ተማክሬ የአንድ ምክንያቱም የሀገራችን ሰው ይላል አይደል፣ አይመጣም ምን ትተሽ ይመጣልን ባሰብሽ ይባላል አይደል? ጅል መሆን የለብኝም። በቅንነት ጌታ ላገልግል ወጥቼ ነገ አንድ ነገር happen ቢሆን በወዳጄ በምወደው ወንድም በዮናታን ላይ አንድ ነገር ቢሆን እኔን በህግ በወንጀለኝነት እንድጠየቅ እሱ አስቀድሞ ወጥቶ ሲናገር ማናችሁ ምንም ነገር አላላችሁም። ማናችሁ። ስለዚህ ይሄ ማጽዳት ስለነበረብኝ ወጥቼ ስናገር በዛኑ ጊዜ ከተያዘ ከተወሰኑ ሰዓታት በፊት ይመስለኛል። እኔ ሰዓቱን እንኳን አልጠየቅኩትም፣ ግን በዛኑ ሰዓት ላይ ደውሎ አንድ ክርስቲያን ወንድም ተይዟል አለኝ እና በቅንነት እኔ እዚሁ ምንም ወንድማችን አማን በቁጥጥር ስር ውሏል አልኩኝ እና ይሄ አገጣጠመላችሁ አይደል? ከፖሊስ ጋር ንክኪ ስላለው ነው። ኮማንደሩን ትእዛዝ የሰጠው ኤርሚያስ ነው አልክ አይደል? አምጣ መረጃ ብዬ ቤት ከፍቼ መረጃችሁን ወዲህ በሉ አልኩኝ። ቤት ከፍቼ ያሳሰርኳቸው እኔ ነኝ፣ መረጃችሁን አምጡ አልኩኝ። እየተነጋገርን ባለበት ገባችሁ። አንዳንዶቻችሁ ተንተፋተፋችሁ። ምንም መረጃ የለም። እራሱ መጣ አቤላ 4200 ሰው ባለበት ጠየቅኩት። እንደዚህ አትጠይቀኝ አለ። ታዲያ እንዴት ነው የምጠይቅህ? አምጣ መረጃውን ለኮማንደሩ ለሳጅኑ ትእዛዝ የሰጠውበት ወረቀት አለ አይደል? ሂዱና ያዟቸው ብሎ የሚል ወረቀት ይጻፋል አይደል? ለፖሊሶች ይጻፋል እኮ። እሱን አምጣ፣ የኤርሚያስ ፊርማና ማህተም ያረፈበት ትእዛዝ የሰጠሁበት እዚህ ቁጭ ብዬ አምጣ። የለም። ስልክ የተለዋወጥኩበት የለም። ኢሜይል የለም። Text የለም። እሰው ጓዳ ውስጥ ተደብቆ ግን በቅንነት ለብዙ ወራቶች ለብዙ ጊዜያት ሳነባለት የነበርኩትን ሰው እኔን መስዋዕት ለማስደረግ በዚህ ግልብና ስሜታዊ በሆነ ትውልድ መካከል የነገሩን ግራና ቀኝ ሳያይ ዝም ብሎ በሚፈርድ ሰው ውስጥ ወጣና እኔና አማን ሻሎም እንድንታሰር ምክንያት የሆነ ያሳሰረን ኤርሚያስ አበበ ነው አለ። አሁን ቪዲዮ እንዳሰማኋችሁ መረጃ የጠየቀው የለም። እኔ ብቻ ነኝ የጠየቅኩት። እናንተ ፊት መረጃ ብዬ ስለው መልስ እንዳሳጣው ታይታችኋል። የለውም። በምን አወቀ አትሉ? በምን አወቀ ኤርሚያስ እንዳሳሰሩ? ተከሳሽ የተባለው ወንድማችን አማን ሻሎም በተከሰሰበት ክስ ዳኛው ፊት ፍርድ ቤት ቀርቦ ከሳሹና የተከሰሰበትን ነገር ለተከሳሹ ዳኛው ሳያሳውቁ አቡና የሚባል አቤል አቡና የሚባል በጥባጭ ስም አጥፊ social media ላይ ወጥቶ የቲክቶኩ ዳኛ እኔ ነኝ፣ የቲክቶኩ የጎበዝ አለቃ እኔ ነኝ ብሎ የሚል ወጥቶ ስሜን ጠርቶ በቲክቶኩ ችሎት 2000 ሰው live ላይ አስገብቶ የስም ላጲስነቱን የስም አጥፊነቱን በሌሎች አገልጋዮች ላይ፣ በዘማሪያን ላይ፣ በነቢያቱ ላይ፣ በሐዋርያቱ ላይ፣ በፓስተር ጻድቁ ላይ ሲዋሽ የነበረውን እሱን ሁሉ ጭምር ስም አጥፊነቱን በ2000 ሰው ፊት አስመስክሯል። እወቁልን ይሄ ሰው ምን ያህል ስም አጥፊ መሆኑ።
የስም ላጲስ አልኩ። ነገ አትጠራጠሩ፣ አንቺ ላይ ይመጣል። በውስጥ የምትጻጻፉት የምትደዋወሉ ሰዎች screenshot አድርጎ ነው የሚይዘው እና የሆነ ቦታ ላይ ስትደርሽ ከከፋብሽ ይለጥፍብሻል። ንስሐ ነው መግባት ያለበት። ንስሐ ነው መግባት ያለበት። ንስሐ ነው መግባት ያለበት። እ? ጸጋ ተላጭቶ ሞገስ አተህ አላሉኝ። እውነት ሞገስ አተህ አይደል? እንትን ምንድን ነው ቆሌ ርቆህ አሉ። ምንድን ነው ቆሌ እ? ቆሌ ርቆህ ጴንጤ ሁሉ በጴንጤ page ላይ ነው ያየሁት። ቆሌ ራቀህ፣ መንፈስ ቅዱስ ላይመለስ ካንተ ወጥቷል። ለአንዴና ለመጨረሻ ጊዜ እዚህ ሰውዬ ውስጥ ተመልሼ አልገባም ብሎ ሄዷል አልከኝ። እውነት መልሴ አላግጥብሃለሁ፣ እስቅብሃለሁ። ኤልያስ ይስቅባቸው ነበር ተብሎ እንደሚባል በዚህ ጊዜ ስትወራጭ ጥጌን ይዤ እየሳኩኝ ቅዱሳት መጽሐፍትን እያነበብኩ እያስተማርኩ ነው ያለሁት። እንዲህ ይባላሉ ኤርሚያስ ብለህ ካልክ ታዲያ ምን ልልህ እችላለሁ? አንተ ቆሌ ራቀው ብለህ ስትል ቆሌህን በመዝገበ ቃላት ፈልገህ እስክታገኘው ድረስ የምን ቆሌ ነው? እኔ ላይ ቆሌ የለም። እኔ ላይ ያለው የክርስቶስ መንፈስ ነው። የክርስቶስ መንፈስ ያለብኝ ሰው ነኝ። ለምን ይሄዳል? አላነበብከውም እንዴ መጽሐፉን? እ? መንፈስ ቅዱስ እኮ የተሰጠን ለዘላለም ከኛ ጋር እንዲኖር ነው። የኢየሱስ ወታደር ነኝ። የተሰጠን መንፈስ ቅዱስ ለዘላለም ከማን ጋር? ከኛ ጋር ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ what ለዘላለም ለዘላለም ኢየሱሴ ለዘላለም ስም ይባረክ። መንፈስ ቅዱስ ከእናንተ ርቋል ብለው የሚሏችሁ ሰዎች በለዓማውያን ናቸው። ሟርታቸውን አትፍሩ ወንድሜ፣ አትደንግጥ brother፣ አይጥልህም። ጌታ እንደ ሰው አይደለም። ጌታ እንደ ሰው አይደለም፣ ይራራል። መንፈስ ቅዱስ ቆሌ የራቀው ሰው ቢሆን ኖሮ እኮ እያጣጣምሽ እኮ ትሰሚ ነበር። ኤርሚዬ ገባህ ገባህ መቼ ነው የምትገባው እያላችሁ ስትደውሉ የነበሩ። መንፈስ ቅዱስ ከራቀኝ ታዲያ ለምን ግባ ትሉኛላችሁ? ትንሽ እንኳን በስጋ ደክሜ በጣም ስለወደዳችሁ ስለምትወዱ የእግዚአብሔርን ነገር ስላገኛችሁ ነው ግባ ያላችሁ። እንደዚህ ብላችሁ ያላችሁኝ ሰዎች አጥፍታችኋል እያልኩ አይደለም። ግን እንደዛ ብላችሁ ስትሉ የነበሩ ሰዎች ጸጋ የራቀው ተላጭቷል አለ። የቱ ጋር? እምኔ ላይ እምኔ ላይ? አንተ እኮ ከሚስት ጋር ተገልብጠህ ተኝተህ እቤትህ በቴሌቪዥን መስኮት ላይ በቴሌቪዥን ላይ መስኮት እስኪ ኤርሚያስን ክፈችው ብለህ ጢቅ አስደርገህ አስከፍተህ ቡናን እየጠጣ ፈንዲሻህን እኮ እየበላህ ቁጭ ብለህ ቤት የምትሰማኝ ሰውዬ ነህ። ምድረ ፖለቲከኛ ሁሉ የተናገርኳቸውን ቂም ይዘው ወጥተው መንፈስ ቅዱስ ርቆታል አሉ። እውነትህን ነው? አዎ። ስትጸልይ ነው ጌታ የነገረህ? አዎ። እና እንዲመለስለት ታዲያ ለምን አትጸልይለትም? ለዚህ ጌታ ለዚህ ብላቴና እንዲመለስ ታዲያ ለምን አትጸልይለትም? አስታርቀው እንጂ። መንፈስ ቅዱስ ጥሎታል አይደል? ወይ መንፈስ ቅዱስ ጣለው አሉ። ምን አደርገዋለሁ እንግዲህ እስኪ ብዬ አልልም። ቆሌያችሁን እዛው የምትፈልጉበት ቦታ ፈልጉ። እኔ ጋር ቆሌ የሚባል የለም። ያሉትንም የእግዚአብሔር ልጅ ኢየሱስን ስቀበል የዛሬ 28 ዓመት ቆሌውንም ጨሌውንም አባሮልኛል መድኃኔዓለም ስሙ ይባረክ። እሱ አባሮልኝ፣ እሱ በእኔ ላይ ነግሷል። እኔም ደግሞ በፍቃዴ ወድጄ ጌታዬ ኢየሱስ የሕይወቴ አዳኝና ጌታ አድርጌ በልብህ ልቀበል ዛሬ ወስኛለሁ። ተቀበለኝ። ናና የልቤን ከፍታ ግዛ፣ በእኔ ውስጥ ኑር፣ እኔም ባንተ ልኑር። በፍቃድህ ምክር ምራኝ፣ ቀኝህና የፊትህ ብርሃን ይብራልኝ ብለው ብዬ ወስኜ ከጌታዬ ጋር እንዴት እንደገባ ሳላቅ መግባቱን ያወቅኩት ሰላም ሲሰማኝ ነው። ሰላም ሲሰማኝ ነው። እንዴት እንደገባ አላወቅኩም፣ ግን ጌታ ከኔ ጋር እንዳለ ያወቅኩት ሰላም ማይደፈርስ ሰላም አለኝ፣ ኢየሱስ ሰጠኝ እመሰክራለሁ ለዓለም ሁሉ፣ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ። አልደከምኩበትም ጎንበስ ቀና አላልኩም ረጅም ጎዳና እያሉ ሲዘምሩ ወገኖቼ፣ ኧረ በስመ አብ ይሄ ሁሉ ነበር መናፍቅ ብዬ የምለው የነበረው ጥግ ጥግ ችኮላ ወደ church ለመሄድ። እንዴት ደስ ይላል brother፣ እንዴት ደስ ይላል። ኢየሱስ ከጌታ ከኢየሱስ ጋር መኖር ማይደፈር ሰላም አለኝ። አሁን የተናደደ፣ ፎቶ የተዘቀዘቀ፣ ሚስቱን እቺ እርኩስ፣ ልጆቹ እነዚህ ፈልፈልቱ እንዴት እንደዚህ ተብሎ እግዚአብሔር ይድፋቸው ብሎ ሲራገም የነበረ ትውልድ ሁሉ እነሱ ባሉበት እኮ ፊት ነው። ይኸውልህ መጥቼ እዚህ አየው ሞገስ ራቀው ብለህ ስትለኝ በሞገስ አጠግቦኝ፣ መንፈስ ቅዱስ ርቆታል ነው ቆሌ ርቆታል ብለህ ስትል መንፈስ ቅዱስ ከኔ ጋር ሆኖ ማይደፈር ሰላም አለኝ ኢየሱስ ሰጠኝ። ልታናድደ ነው እንደ ኤርሚያስ የመጣው? አዎ ላናድድ፣ ኃጢአተኛን ትውልድ ላናድድ ነው። በጽድቅ ማለት ነው። በጽድቅ ደግሞ እንድትገባ ማናደዴ አናድጄ ወደ እግዚአብሔር መንግስት እንድትመለስ፣ በንስሐ እንድትመለስ ነው። ማይደፈር ሰላም አለኝ ኢየሱሴ ሰጠኝ እመሰክራለሁ ለዓለም ሁሉ፣ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ። አልደከምኩበትም ጎንበስ ቀና አላልኩም፣ ረጅም ጎዳና በእግሮቼ አልኳተንኩም። ነፃ አገኘሁት ከአምላክ የታደልኩት፣ ሰላም አለኝ ማይደፈር ሰላም አለኝ። እንዲህ ብሎ ይዘምራላ። በኮረብታ ላይ አቁሞት ይዘምራላ። እጅ ላይ ደም አለ ተብሎ ሲባል አሳይ ደም ተብሎ ሲባል የለም። እኔ ደግሞ እንዲህ እላለሁ፣ እጆቼ በወንድሞቼ እስር ውስጥ የለበትም፣ በእነሱ የትኛውም ነገራቸው ውስጥ የለውበትም። ያሳሰረን ኤርሚያስ ነው ብሎ ያለ ስም አጥፊ ነው። ታወቅልኝ። የከሰሰን ኤርሚያስ ነው ብሎ ያለው፣ ክስ የከፈተብን ኤርሚያስ ነው ብሎ ያለው ስም አጥፊ ነው። አስቀድሞ ዳኛው ሳይናገሩ በፊት እሱ ወጥቶ የቲክቶኩን ችሎት ተናግሯል። በዚህም የተነሳ በጣም ብዙዎች መንፈሳችሁ ተረብሿል፣ ተናዳችኋል፣ በእኔ ላይ ተቆጥታችኋል። ቁጣችሁን ያላችሁን ስሜት ሁሉ ወርውራችኋል። እንኳን ወርውራችሁ የቁጣችሁ ማብረጃ አድርጎኛል ሰሞኑን። እግዚአብሔር ነው ብያልም አቤል አቡና የሚባል ስም አጥፊና ሰይጣን ተደራጅተው የእናንተ ቁጣ ማብረጃ ሆኛለሁ። ችግር የለውም፣ ችግር የለውም። በጌታ የጸጋ አልፌዋለሁ። ሰላም ነው፣ ሰላም ነው። ያው ጌታ እግዚአብሔር ምስክር ነው። ሰላም ነው። በኋላ ግን ፍርድ ቤት ሲቀርብ ወንድማችን ዳኛው ምን አሉ? ተከሳሽ አማን ሻሎም፣ ከሳሽ ኤርሚያስ አበበ አሉ አሉ ወይ አሉ? እንደዛ ሰምታችኋል? አላሉ። እንዳላሉ ከሚያሳውቁት ተከሳሹ አማን ሻሎም ቢሆንም ከሳሾቹ ግን ማን እንደሆነ አልታወቀም። መጠየቅ ያለበት ማን እንደሆነ ባልታወቀበት፣ ዳኛው ባልገለጡበት የቲክቶኩ ጎረምሳ አመፀኛ የሚያምፅ ስም አጥፊ የሆነው ሰውዬ ኤርሚያስ ነው ብሎ አምጥቶ ኬት ነው ያሳወቀው? ለምን አትጠይቁም? ለምን አትጠይቁም? ሁሌ እላችኋለሁ ወንድሞቼ እናቶቼ፣ ሁሌ እላለሁ። አንተፋትፌህ የምትናገረው አሳጥቼህ ከገስቴ ላይ አወርዳለሁ ብትገባ ማለት ነው። ለምን አትጠይቁም? በቲክቶኩ ችሎት ኤርሚያስ ከሳሽና ፖሊስ ላኪ ተብሎ 2000 ሰው አስገብቶ ተናገረ። በፍርድ ቤቱ ችሎት ከሳሽ ማን እንደሆነ አይታወቅም። ተከሳሽ ግን አማን ሻሎም ነው። I think እንደሰማሁት በጭምጭምታ ከሌሎች ሰዎች ምን ያህል እርግጠኛ እንደሆነ አላውቅም። ከሳሽ አቃቤ ሕግ ነው አሉ። What? አቃቤ ሕግ። አቤል አቡና ምን አለ? ከሳሻችን ኤርሚያስ። ዳኛው ምን አሉ? ከሳሽ አቃቤ ሕግ። አቤል አቡናና ስም አጥፊዎች ከሳሽ ኤርሚያስ፣ ፖሊስ ላኪ ኤርሚያስ። ዳኛው ችሎቱ ምን አለ? ከሳሽ አቃቤ ሕግ፣ ፖሊስንስ የላከው መንግስት። See፣ በተናገራችሁበት አፋችሁ ታፍራላችሁ። የክፉዎች ምክር እንደዚህ እግዚአብሔር ጥበበኞችን በተንኮላቸው ይይዛቸዋል ተብሎ እንደተጻፈ እንደዚህ በተንኮል በአፍ ቃል ትጠመዳለህ። እናስ ውሃ እንዳበሰበሳት አይጥ ወደ ጓዳህ ነው የምትገባው ማለት ነው። ዚፕ አስገብቶብሃል መድኃኔዓለም። ይህንን የምናገረው በቅንነት በቅንነት። ተው ተው፣ አትዝጊ አትዝጊ፣ መስዬ ተይው፣ ክፈችላቸው ብለው ነገር የለም። ክፈችላቸው፣ አትዝጊው መሲ፣ ታያቸው comment ኡን። ይህንን የምናገረው ወንድሞች እናቶቼ፣ ከዚህ በኋላ አልናገርም። ከዚህ በኋላ ያው ትናንት ትናንት ወዲያ ስናገር የነበረው የእግዚአብሔርን ቃል ብቻዬን አስተምራለሁ። ከዚህ በኋላ አልናገርም። የፈለጉትን አዲስ መረጃ አገኘን ብለው ያውጡ፣ አልናገርም። ግን ዓለም ይወቅልኝ፣ ዓለም ይወቅልኝ። ዓለም ይወቅልኝ። እሺ ወንድሞቼ፣ ምን ያህል መሰሪና ክፉ ሰዎች እንዳሉ ይህን ቃል በምን ታየዋለህ ብለህ ካለኝ አቤል አቡና ወጥቶ ዋሸብኝ በእኔ ላይ፣ እኔ ሳልከሳቸው ከሶናል፣ ፖሊስ ሳልክ ልኳል ብሎ ማለት ነው። ከዳኛው ቀድሞ እሱ ተናገረ። የቲክቶኩ ዳኛ ከፍርድ ቤቱ ዳኛ ቀድሞ ተናገረ። ከሳሽና ፖሊስ ላኪ ማን እንደሆነ ኤርሚያስ ነው ብሎ ተናገረ። የፍርድ ቤቱ ዳኛ ደግሞ እንደሰማሁት በጭምጭምታ እንዳልኳችሁ አቃቢ ሕግ ነው ከሳሽ፣ ተከሳሽ አማን ሻሎም ነው። የተከሰሰበትን ወንጀል ተብሎ የተባለው ሌባና ሐሰተኞች ብለህ ግለሰቦችን ተሳድበሃል ነው። እኔ አማን አንድ ቀንም ሌባ ብሎኝ አያውቅም ብሎ ቢለኝም አልከሰውም። የተከሰሰበት ወንጀል ተብሎ የተባለበት ለራሱ የቀረበለት ራሱ አማን የተናገረው የተከሰስኩበት እንዲህ ብዬ ነው አለ። ይሄ ደግሞ በመንፈሳዊ ዓለም ላይ ባለ አገልግሎት ውስጥ በመንፈሳዊ ዓለም ላይ የሚጠቀሙት ቃል ነው። ሰባኪያንም ምናምን ነገር ብሎ በሚል ጠበቃው እንደተከራከረለት ማለት ነው። ልክ ነው። ጻፉ እንጂ እናንተ ኮማች የነበርክት ብትሯሯጥ የነበራችሁ ጻፉ እንጂ እናያችሁ እናያችሁ። እና በጣም ብዙ ጊዜ በተለይ በዚህ በገድላት በድርሳናቱ ላይ ያለ በጣም ብዙ የተወቃ ገለባ የሆነ ነገር ነበር። እናስ ወደ ስንዴው ወደ እግዚአብሔር ቃል የተመለሰ ትውልድ በጣም ብዙ ነው። እናማ በጣም ብዙ ሰው ወደ ጌታ እንደመጣ ይሄንንም እግዚአብሔር በዚህ በምታዩት በረኛው በኤርሚያስ አገልግሎት ውስጥ እና በሌሎች ወንድሞች አገልግሎት ውስጥ የጸጋው ክብር ይመሰገን ዘንድ ይህንን እግዚአብሔር አድርጓል። ክብሩ ለማ ይሁን? ለታላቁ ለታረደው በግ ለጌታችን ለኢየሱስ ክርስቶስ። በዚህ ጥርሱን የነከሰብኝ ያቄመብኝ የተቆጣብኝ ትውልድ አለ፣ ከሰይጣን ጋር ጀምሮ ማለት ነው። አሁን ሰሞኑን ያየሁት ጴንጤ አብሮ ሄዶ የወንጌል ተቃዋሚ፣ የእኛን የወንጌላውያን አማኞችን ሰላማችንን የማይፈልግ፣ የእኛን የወንጌላውያን አማኞችን ትናንትና ፓስተር ነበርኩ ብሎ ሲል የነበረ፣ ነጋ ጠባ እየወጣ ሁሉን የሚናደፍ ሁሉን የሚሳደብ፣ ወንድሞቼ እናቶቼ ገብታችሁ በተለይ በ social media የምታውቁ፣ ከኔ ጋር ብዙ ህዝብ እንደዚህ የምትገናኙ ሰዎች ብትኖሩ፣ በየውስጥ እየደወለ ያልሰደበው ፓስተር አሜሪካ ሀገር ቁጭ ብሎ ከፓስተር ሰይፉ ከበደ ጀምሮ በጣም እኛን አባት ደውሎ፣ ይሄ ማነው ሽታዬ ነው ማነው የሚባለው ሰውዬ ማለት አሜሪካ ደውሎ ያልሰደበው ያልረገመው ፓስተር የለም። አንተም ብሎ ፓስተር እያለ፣ አንተም ብሎ ዶክተር እያለ ስልካቸውን እየፈለገ በዚህና በዛ ከዚህ ሰው ጋር ተሰልፋችሁ ሰሞኑን አስረሽ ምቹ ስጨፍሩ ነበር። መደነስ ትችላለህ አልኩ። ሄደህ እየተሽከረከርክ መደነስ ትችላለህ አልኩ። እሱ እጅን እየያዘ አንተ እንደዚህ እየተሽከረከርክ፣ ሴቶች እንደዚህ ነው የሚያሽከረክሯቸው። ወይ ከፈለግሽም እያሽከረከረሽ ዳንስሽን መቀጠል ትችላለሽ። ምንም ልረዳሽ አልችልም። ምክንያቱስ አንቺ ሄደሽ ከሶሪያ ጋር እንድትተባበሪ እኔ ምንም አይነት ground አልሰጠውም። ማነው drive ያደረገሽ? ሰይጣን፣ ሰይጣን። ሰሞኑን ማነው እንደዚህ አድርገሽ? ሰይጣን የጋለበህ ወንድሜ፣ ሰይጣን ጋልቦህ ነው እንጂ የኤርሚያስ ጥፋት አይደለም drive ያደረገህ። ንጹህ ነው እጄ። በወንድሜ በአማን ሻሎም መታሰርም ላይ ንጹህ ነው። በአቤልም ክስ ላይ የለውበትም፣ ንጹህ ነው። በመታሰሩም ደስተኛ አልነበርኩም። ሲፈታ ግን ደስተኛ ነኝ። ደስተኛ መሆኔን ተናግሬያለሁ። ገና በተፈታ ቀን እንኳን ደስ ያላችሁ ደስ ብሎኛል ብዬ ማለት ነው። አፈርካ አንተ ታዲያ እንዳይጥ ከየጎሬህ እየወጣህ አንድ ቀን መጠህ እንዳገለግል ጸልየህልኝ የማታቅ፣ እንዳገለግል ሳገለግል መክረኝ የማታቅ የማታቂ፣ አንድ ቀን kitchen ዕቃ ማጠብሽን ትተሽ እጅሽን ቀሚስሽ ላይ ጠራርገሽ ቆይ ለዚህ ሰውዬ ለምን አንድ ያልጽፍለትም አበዛው እኮ አሁንስ አልበዛም እንዴ ምናምን ነገር ብለሽ ጠራርገሽ መተሽ ኤርሚያስ አንተ ማለት ሞገስ የራቀ፣ አንተ ማለት ቆሌ የራቀ፣ አንተ ማለት መንፈስ ቅዱስ የራቀ፣ እኔ ደግሞ ምላስሽን ወደ ውስጥ ከተዋለሁ። በምን በምን ኤርሚያስ እቃሽን እጠቢው። ያን ለማጠብ የጀመርሽውን እቃ ጨርሹ kitchen ውስጥ። ጌታ ሆይ ይህንን ወንድም እስኪ እርዳው ብለሽ ጸልየሽልኝ ማታቂ እንዴ? ተጠራሩ አልኩ፣ ተጠራሩ። ነይ እባክሽ ውጪ። እንዴ የሆነ ነገር መጻፍ አለብሽ። ዝም ብለንማ ልናልፎ አይገባም። ይሄ ከገጠር የመጣው እረኛ ነኝ ብሎ ጠገበብን እኮ። እውነትሽን ነው። አንቺ ነሽ ያጠገብሽኝ። መድኃኒዓለም ነው የሚያኖረኝ። አንቺ ነሽ ያጠገብሽኝ። ጠገበ እኮ አልበዛም እንዴ? ዝም ልንለው አይገባም። ስለዚህ እሱን ለመጣል፣ አገልግሎቱን ለማደናቀፍ፣ ስሙን ለማጥፋት ስም አጥፊዎች የሰጡንን እሱን መረጃውን ሳናጣራ እኛ እናጧጥፎ ሄደን ደግሞ ከሶሪያ ጋር ተባብረን ሶሪያ ይገባል ማለት ነው። በትንቢተ ኢሳያስ መጽሐፍ ምዕራፍ 7 ቁጥር 2 መሰረት ነው የማወራው። ከሶሪያ ጋር ተባብረን ሄደን እንውጋው፣ የዳዊትን ልጅ የዳዊትን ቤት እናስጨንቀው ተብሎ የጣቢኤልን ልጅ እናንግስበት ብለው እንዳሉ ጌታዬ ደግሞ ምን ይላል? የኢሳያስ አምላክ ከሰማኸው ቃል የተነሳ አትፍራ ብሎ የሚል ማለት ወደ እኔ አትፍራ ብሎ የሚል መልእክት አለ ማለት ነው። ስለዚህ ሁለተኛ ለወሬ ቸኩላችሁ ወገኖች፣ በተለይ በ church ውስጥ የምታገለግሉ የምትገለገሉም ሰዎች ፓስተር እንትና እንዲሆነ ተብሎ በእውነትሽን ነው፣ እኔም እኮ ነገረ ስራው ራሱ ሲሄድ ራሱ እግሩ ቀትረ ቀላል ነው ይሉሃል። ይቀድምናል። እኔ ድሮም አረማመዱ አይመቸኝም ስልህ መድኃኔዓለምን አይመቸኝም ነበረ ይላል። ኧረ ተው ተው። ያ እንዲህ ብሎ ያለው ሰውዬ በዛ ፓስተር ላይ፣ ያ ብሎ እንዲህ ያለው ሰውዬ በዛ ዘማሪ ላይ ምክንያቱ ምን እንደሆነ እኮ አታውቅም። ኃጢአት ሰርተው ኃጢአት እንድትሰራ እኮ የሚተባበሩ ሰዎች አሉ። ኃጢአት ይሰሩና ኃጢአት ሰርተው አንተም የኃጢአታቸው ተባባሪ እንድትሆን የሚፈልጉ ሰዎች አሉ። ለዚህ ነው ጳውሎስ ለጢሞቴዎስ መንፈሳዊ ልጁ ለጢሞቴዎስ ሲጽፍ ፈጥነህ በሰዎች ላይ እጅህን አትጫን፣ በሌሎችም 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 ኃጢአት አትተባበር ይላል። ምስክርነትን በሰው ላይ ሁለት ወይ ሶስት ሰው ካልሆነ በስተቀር አትቀበል ይለዋል። አትቀበል። የሆነን ሰው እኮ ተነስቼ አሁን እኔ እዚህ ጋር እኮ blame ላደርገው እችላለሁ። 1600 ሰው አለ። ነገሩ እስኪጣራ ድረስ ያን ሰው እኮ ልጎዳው እችላለሁ። እግዚአብሔርን ማልፈራ ከሆነ አንድ ሰው አንስቼ አሁን እንትና የሚባለውን ዘማሪ ታውቁታላችሁ ብዬ ብል አሁን እዚህ ጋር እዚህ ውስጥ ካለ 1600 ሰው ውስጥ ቢያንስ በትንሹ 1000 እንኳን ባይቀበለኝ 600 ሰው ይቀበለኛል። የአንድ ሰው ሕሊና ቢሆን ያለ ምክንያት ያን ሰው ስሙን በዛ ሰው ላይ ባጠፋ ተገቢ ነው አይደለም? ስለዚህ እግዚአብሔርን ፍራ፣ አንተ ትውልድ እግዚአብሔርን ፍራ፣ እግዚአብሔርን ፍራ፣ እግዚአብሔርን ፍሩ፣ እግዚአብሔርን ፍራ፣ እግዚአብሔርን ፍሪ፣ እግዚአብሔርን ልፍራ። ከነ ቢንያም ሽታዬ ጋር ነው። ሌላ ምንድን ነው ያለው? ገድላት ድርሳናቱን እያነሱ በከንቱ እንድትበሻቀጡ፣ እንዲሰድቧችሁ፣ እንዲያመነጫጭቋችሁ፣ እንዲጠሏችሁ። እውነት እኔ ኦርቶዶክሳውያን የምጠላ፣ እኔ ኦርቶዶክሳውያን የምጠላ ህዝቤን አማን ሻሎም እፈር። እሺ ለአንተ እስር ቤት ፍትፍት ስላመጣልህ ቢንያም ሽታዬ የላከልህን ስጦታ ምን እንደሆነ ባላቅም ስለተሞዳሞድኩ ከእኔው እጅ ቅዳሴ ጸበል ተቀብሎ ይጠጣ የነበረ ሕዝቤ ለእኔ የበራልኝ የወንጌል ብርሃን እንዲበራልኝ ወንጌል ነው የተናገርኩት። ገድላት ድርሳናት ውስጥ የተጻፈውን ብታዩት፣ ዳሩ የታቀውና ብታዩት በጣም መንፈስን ያበሳጭሃል። ጌታ ኢየሱስ ክርስቶስ ተሰድቦበታል። ጌታችን ያከበራቸው ቅዱሳን እናቶች፣ አባቶች፣ ቅዱሳን መላእክት ተዋርደዋል። እና ምን አለ ግን ኦርቶዶክሳውያን ወገኖች፣ እናንተ በምትሰደቡበት ቤት ገብቼ እዛ በመገኘቴ ምን ሲለኝ ነበር? አማን ግን አንተ ከቲክቶክ ባትወጣ ይሻላል፣ እኔ በወጣ ይሻላል፣ ለወንጌል ስራ ታስፈልጋለህ አላለኝም? ቢኒያም ሽታዬ ምን እንደላከለት አናቅም። ተቀብያለሁ፣ ስጦታው ደርሶኛል፣ thank you አለ። ይቀበል፣ መብቱ ነው። እናንተ ኦርቶዶክሳውያን በምትሰደቡበት እኔ ኦርቶዶክሳውያን እሳደባለሁ? ገድላት ድርሳናቱ ላይ የተጻፈውን ነውር ነው የምናገረው። ስለዚህ እንደውም እንድጠረጥር ያደረገኝ እነ አማን ሻሎም ከቢኒያም ሽታዬ ጋር ግንኙነት አላቸው። ይሄ ግንኙነት እስር ቤት ላይ አይደለም የጀመረው። ይጣራልን፣ ግዴላችሁም። ነገሩን የጎሪጥ ማየት ጥሩ ነው፣ ይጣራልን። ምክንያቱም አቤል አቡና ከዛ በፊትም በእኔ ላይ ብቻ ሳይሆን በአገልግሎቴም ላይ ጭምር ነው የመጡት። አታስቆመኝም ስልህ አቤል አቡናም ገድላትና ድርሳናቱን እስኪ ስነካ ያለው ብሏል። ከዚህ በፊት ሲፈክር ነበር፣ ሰምታችሁታል። ስለዚህ የአማን ሻሎምና የቢኒያም ሽታዬ ወዳጅነት እስር ቤት አይደለም የጀመረው፣ አይደለም ማለት ነው የጀመረው። በአገልግሎቴ ሁሉ ላይ ነው የመጡት። ኦርቶዶክሳውያን እንደሚሰደቡ ቤተ ክርስቲያኒቱን እንደማበሻቅጥ ነው የተናገረው። ሌላኛው ስም አጥፊ የአቤል አቡና ግብረአበር አማን ሻሎም በዛ ቤት መገኘት ያለ ሲያምር ይቀራል። አማን ሻሎም እዚህ ቤት ዳግም አትመጣም አልኩ። እኔም አንተ ቤት አልመጣም። በቃ ምስራቅና ምዕራብ ሆድና ጀርባ ሆነናል። ከዛስ ቄሱ ገባ አይደል? የኦርቶዶክስ ቄስ ገባና እኔ እናንተን ሁለታችሁን፣ በተለይ ሁለታችሁን አለ እወዳችኋለሁ አለ። መብቱ ነው ለይቶ፣ ግን ሁለቱን እንዲወድበት ያደረገው ምክንያቱ ምንድነው ብሎ በሚል የጎሪጥ የለኝ brother፣ ምንድነው ያላቸው ግንኙነት? ምናልባት ይኖር ይሆን? የላኪና የተላኪ ጉዳይ ይሆን? ጠርጥሩ ወንድሞቼ። ቢኒያም ሽታዬ እንደዛ ብሎ ሲለን ቆይቶ ነው ወደ እናት ቤተ ክርስቲያን ተመልሻለሁ back to the origin ብሎን ኦርቶዶክስን origin አድርጎ እኛ ደግሞ ዝም ብላችሁ ቀሽም ነገሮች ናችሁ፣ ገሪባ ነገር ኑና ተመለሱ፣ ልክ ዝም ብላችሁ እዛ አዳራሽ ውስጥ አጨፍሩ አለ። ወዴት ነው የምንመለሰው? እኛ ደግሞ አንመለስም ወደኋላ ብለን አስቀድመን መዝሙር ሰርተናል። አንመለስም ወደኋላ የግብፅን ሽንኩርት ላንበላ ብለን ማለት ነው። ምን ቀረን ብለን፣ ምን ቀረን ብለን ኤርሚያስ ብትመለስ ይሻላልና ተመለስ ወደ እናት ቤተክርስቲያን። እኔ ተናግሬያለሁ። ወደ ኦርቶዶክስ ከምመለስ፣ ወደ ዓለም ከምመለስ ሙሉ ወንጌል ቤተክርስቲያን በር ላይ ሞቼ ተጥዬ ነፍሴ ወደ ጌታዬ ብትሄድ የክብር ሞት ነው። ግልጽ አይደለም? ግልጽ ነው። ምክንያቱም ያመንኩትን አውቃለሁ፣ የተከተልኩትን አውቃለሁ። እና ቢኒያም እኮ ያለው እንደዛ ነበር አይደል? ቢኒያም ያለው እንደዛ ነበር አይደል? ጴንጤ ነኝ እያለ በማሊያ ነበር ሲጫወት የነበረው። በኋላስ ግን እሱ ወጥቶ ሳይናገር በፊት መጽሐፈ ቄደር እንደተጠመቀ እኛ መረጃ ነበረን። ከዛ ደግሞ ፓስተር ነኝ ብሎ የሚለውን ጨዋታ እንትን ብሎ በጣም ፓስተር ነኝ ብሎ ካለ በጣም ብዙ እዚህ እኔና ትዝታው ለምንናገረው ነገር ናና ተናገር ተብሎ ቢባል አንዷ ገድል ላይ አንዱ ገድል እንኳን መልስ ሊሰጥ ቀርቶ አይደለም አያውቀውም፣ አያውቀውም። ሊቃውንቱ እንኳን ከላይ ያሉት ምንድን ነው ያሉት? ይታረም፣ ይስተካከል። ትዝታው ሳሙኤልና ኤርሚያስ አበበ ሌሎችም የሚናገሩት በመረጃ ነው። ይታረም፣ ገድላት ድርሳናቱ ይታይ ነው ያሉት ሊቃውንቱ። እነ ቢንያምስ ታብ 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 ይላሉ። እነ አቡናስ እስኪ ትነካለ ገድል ድርሳን ብለዋል። እና ማንሻሎምስ በእስር ቤቱም ሆነው ይላላካሉ ማለት ነው። ስለዚህ የሆነ ግንኙነት አላቸው ማለት ነው። ግልጽ አይደለም እንዴ? ነው።
She said she has purple.
በእኔ ላይ ብቻ አይደለም የመጡት፣ በማገለግለው አገልግሎት ላይ ሁሉ ነው የመጡት። እንኳን አቤል አቡናና አማን ሻሎም ተደራጁ፣ ይህንን አገልግሎት አታስቆሙትም። ሰማይ አቁም ካለኝ አቆማለሁ። ኢየሱስ አሁን በቃ ብሎ ካለኝ አበቃለሁ ማለት ነው። አበቃለሁ ማለት ነው። ለምን እንደዚህ ብለው ያሉት? በጣም ብዙ ትውልድ ለእግዚአብሔር ክብር ይሁንለት። የጸጋው ክብር የተመሰገነ ይሁን ጌታ ኢየሱስ። በጣም ብዙ ትውልድ እኮ ነው ብዬ የምልህ ወደ ጌታ መጥቷል፣ እየመጣም ነው። ይሄንን እራሳቸው መስክረዋል። እራሳቸው social media ላይ የሚያገለግሉ ኦርቶዶክሳውያን ብዙ ወንድሞቻችን ማዕተብ እየበጠሱ ነው፣ ክር እየበጠሱ እየሄዱ ነው። ስማችንን እየጠሩ ተናግረዋል። ምን ታደርጋላችሁ? እነ ኤርሚያስ ቤት አውግዙ፣ ኤርሚያስ ቤት የሚገቡ ኦርቶዶክሳውያንን አውግዙልን እያሉ ቄሱን ሁሉ እያስጠሩ አስወግዘዋል። እነዚህ ምን ያደርጋሉ ታዲያ? ይቅርታ ጠይቃለሁ ጉዳይ ለየትኛው ጉዳይ? ወንጌል እስኪ ወንጌል ይቀጥላል ብላችሁ በሉ። ወንጌል ይቀጥላል፣ ወንጌል ይቀጥላል። ወንድሞቼ እናቶች፣ የኢየሱስን ጌትነት ከመስበክ የሚከለክለን ኃይል የለም። አዳኝነቱን ከመመስከር የሚከለክለን ኃይል የለም። ከዚህ ጊዜ ጀምሮ በዚህ አርዕስት ላይ ዳግም አልገባም፣ ዳግም አልገባም። የፈለጉትን ያውሩ። ከዚህም በኋላ የፈለጉትን ቢያወሩ፣ መረጃ በሚመስል ነገር አምጥተው የፈለጉትን ቢያወሩ። በተለይ ይሄ ልጅ ምን ያህል ስም አጥፊ እንደሆነ ግን እዩልኝ። ከዳኛ ቀድሞ ፍርድ የሚሰጥ፣ ከዳኛ በፊት ብይን የሚሰጥ፣ ዳኛ ምንም ሳያሳውቁ እሱ የሚያሳውቅ፣ እሱ የረገመው የተረገመ፣ እሱ የኮነነው የተኮነነ፣ እሱ ያጸደቀ የጸደቀ፣ በእኔ ላይ ብቻ ሳይሆን በሌሎች አገልጋዮችም ላይ እንደዚህ ነበር ሲያደርግ የነበረው። በሰው ቅን ዘማሪያን ላይ የሚያላግጥ የሚያሾፍ፣ በድምፃቸው ላይ የሚቀልድ የሚያሾፍ፣ ባወጡት መዝሙር ላይ የሚቀልድ የሚያሾፍ፣ በነቢያቱ ላይ ጠንቋይ ትንቧለል እያለ የሚሳደብ በስርዓት ያጣ ትውልድ መሆኑን ዓለም ይወቅልኝ። ጨርሻለሁ። ከዚህ በኋላ በዚህ ጉዳይ ማናችሁም text እንዳታደርጉልኝ። እኔም ይህን ጉዳይ ይዤ ወደ social media አልመጣም። ጽድቅ ድል ነስቶ ይወጣል ማለት እንደዚህ ነው። ጽድቅ ድል ነስቶ ይወጣል ማለት እንደዚህ ነው። በእውነት በንጽህና ቁም እንጂ እውነት መገለጡ አይቀርም። ስለዚህ በሰዎች መንገድ ላይ በክፋት አትቁሙ፣ በክፋት አትቁሙ። በቃ የዛሬውን እዚህ ላይ ጨርሻለሁ። እዚህ ላይ ጨርሻለሁ። እሺ፣ ጌታ እግዚአብሔር ዘመናችሁን ይባርክ። እዚህ ላይ ጨርሻለሁ። አሳይቻለሁኝ። ሲወጣ ፍርድ ቤቱ የተናገረው ሌላ፣ እሱ ወጥቶ የተናገረው ሌላ ነው። ከ3 ቀን በፊት ኤርሚያስ ነው ብሎ አለ። ትናንትና ደግሞ ሲሰጥ መግለጫ ከሳሾቻችን ማን እንደሆኑ አናቅም አለ። ከሳሾቻቸው ማን እንደሆኑ ካላወቀ ከሳሻችን ከ2 ቀን በፊት ግን ከሳሻችን ኤርሚያስ ነው ሲል አልነበረም እንዴ? አትጠይቁትም እንዴ? እንደዛ ትናንትና ወጥተህ ከሳሾቻችን ማን እንደሆኑ አይታወቅም፣ ዳኛው ስላልተናገሩ አቃቤ ሕግ ነው ብሎ የሚባል ነገር ስለተሰማ የከሰሳቸው ግለሰብ የሚሆን ህብረት ማን እንደሆነ አይታወቅም። እና ታዲያ አንተ ከ2 ቀን በፊት ኤርሚያስ ነው ብለህ አልነበረ ወይ? ለምንድን ነው የዋሻው በኤርሚያስ ላይ? ለምንድን ነው ሰድበኸው ለተሳዳቢ አሳልፈህ የሰጠው አይባልም? አይባልም ወይ? ጻድቃን ይላሉ። ይህንን ካልጠየቃችሁ ህሊናችሁ ላይ የተኛችሁ፣ ህሊናችሁ የደነዘዘባችሁ፣ በከንቱ የምትመላለሱ ግብዞች ናችሁ ማለት ነው።